ሰላም፣ ዛሬ ይዤ የመጣሁት እንዴት ለራሳችን ሀቀኛ እንሁን የሚል ነው። ወይም ደግሞ ለራሳችን እውነት መሆን እንዴት ይቻላል? ለምን አብዛኛው ግራ መጋባታችን የሚፈጠርበት ትልቁ ምክንያት ራሳችንን ስለምንዋሽ ነው። ለምንድን ነው የምንዋሸው? ቀላል ስለሆነ እና ደግሞ እኛ ውስጥ ያንን ውሸት የሚያምን part አለን። እሱ ሁሌ እንደምለው ልብ ያልተባለው mind ኣችን ego ኣችን ነው። Ego ኣችን ራሱ በህይወት ያለው ራሳችንን ስለምንዋሽ ነው። አወቅነውም አላወቅነውም፣ ያው አላወቅነውም ማለት ልብ ያላለን ጊዜ ነው፣ which is mindful ያልሆንን ጊዜ ነው። እየተከሰተብን ያለውን ነገር አሁን ላይ ማለት ነው ትኩረት ካልሰጠነው፣ ምንድን ነው ብለን investigate ካላደረግን most of the time ብዙውን ጊዜ እየተዋሸን ነው ማለት ነው። ከውስጥ የተነገረን ውሸት አለ ለምሳሌ፣ እሱን ስናምነውና ምላሽ ስንሰጥ react ስናደርግ የሚከተለው ነገር ነው ህይወታችንን እያመሰቃቀለው ያለው ማለት ነው። ለምን normally ማለት ነው aware ብንሆን ኖሮ፣ ትኩረት ብንሰጠው ኖሮ፣ everything የሚመጣው ነገር ላይ mind ኣችንን watch የምናደርግ ቢሆን ኖሮ፣ አእምሯችንን የምንጠብቅ አይነት ሰዎች ብንሆን ውሸት ውሸት እንደሆነ ስለምናቅ አናምነውም፣ አናስገባውም፣ react አናረግም፣ ምላሽ አንሰጠውም። ለምን የሆነ ሰው እንደሚዋሻችሁ ያወቃችሁ ቢዋሻችሁ aware እየሆናችሁ ማለት ነው ውሸቱን እንደሆነ ካወቃችሁ ምንድን ነው የምታደርጉት? ብዙ ጊዜ ያ ትስቁበታላችሁ አይደል? Obviously because ታውቃላችሁ ከልባችሁ እየዋሻችሁ ነው። እናንተ አታውቁም ብሎ እየዋሻችሁ ነው ያ ሰውዬ። ግን deep down እናንተ ትኩረት ስለሰጣችሁት፣ ቦታ ስለሰጣችሁት ያን ነገር ታውቁታላችሁ። ይሄ ነገር የመጣው because ትኩረት ሰጣችሁ የዛን ነገር ውሸት መሆን ስላወቃችሁት ነው። ስለዚህ በሌላ ቋንቋ ማለት ነው ቀን ተቀን ህይወታችን ላይ ማንኛውም ነገሮች ማለት ነው ትኩረት ሰጥተን አይምሯችንን watch እያደረግን ወይም mindful እየሆንን ልብ እያልን የምናጣራ ከሆነ እና የሚረብሽን አብዛኛው ነገሮች እንዳለ ውሸት እንደሆኑ ካወቅን፣ aware ከሆንን፣ mindful ከሆነን ችግር ሲመጣ እዛው ፊት ለፊት ተፋጠን solve እናደርገዋለን። ራሳችንን ከዋሸን ችላ እንለዋለን። Because ስለምንፈራ ሊሆን ይችላል፣ ወይም ደግሞ powerful ሆኖ ስለሚሰማ ሊሆን ይችላል። ሀሳባችን ችላ እንለዋለን። ከዛ በኋላ በኋላ ውሎ አድሮ ህይወታችንን ያመሰቃቅልብናል። ስለዚህ ራሳችንን ካልዋሸን እዚህ ሆነን የምንከታተል ከሆነ ግን ምንም ነገር ሲመጣ በሀሳብ መልክ ነው ይመጣው አይደል? አሁን ውሸት እንደሆነ የምናውቀው ነገር ሲነገረን እንደምንስቀው ሁሉ አሁን በውሸት መልክ ሀሳብ ሲመጣ ወደ ውስጥ አናስገባውም፣ አንተረጎመውም፣ ምላሽ አንሰጠምም። Just እንደመጣ ልብ ብለን ስቀን እናልፈዋለን። አሁን ያ በውሸት መልክ የመጣው ሀሳብ ውስጣችን ገብቶ የመበጥበጥ power አይኖረውም ማለት ነው። ለምን ትልቅ ወደፊት step ስንወስድ ወይም ትልቅ እርምጃ ወሰደን የሚባለው ለራሳችን እውነት መሆን ስንጀምር። ለምን በተሰቃየው ቁጥር፣ ህይወቴ አጥጋቢ ባልሆነ ቁጥር፣ በሌላ ቋንቋ በጣም እጅግ በጣም ራሴን እየዋሸሁት ነው ማለት ነው። ደስ የማይለኝ ነገር ደስ ይለኛል እያልኩ ነው። ሰላም የሌለው ነገር እያደረግኩ ሰላም አለው እያልኩ ነው። ደስታ የማይሰጠኝ ነገር ቀንና ማታ እያደረግኩ ደስታ ይሰጠኛል ብዬ ራሴን እየዋሸሁት ነው። ምንም አይነት investigation የለም። ምንም አይነት በጥልቀት ለማየት ሙከራ እያደረግኩ አይደለም። በደመ ነፍስ እየተንቀሳቀስኩ፣ በሌላ ቋንቋ ራሴን እየዋሸሁ ነው። ለመመርመር እንኳን አልጥርም። እሺ ችግር የለውም አንድ ሳምንት ቢደብረኝ፣ 5 ዓመት ሙሉ የምሰራው ስራ ካልተመቸኝ ግን ለራሴ በምነግረው ውሸት አሳምኜ ራሴን 5 ዓመት ካስቆየኝ ማለት ነው። ከዛ ደግሞ በዛ ምክንያት ሰላሜን ማጣ ከሆነ just የሆነ የዛሬ 2 ዓመት እኮ የሆነ እርምጃ ብወስድ ኖሮ ይሄ 3 ዓመት ወይ የተሻለ ነገር አደርጋለሁ ወይም ይብስብኝ ነበር። እንደዛ እንኳን እንዳላደርግ ራሴን እየዋሸው እድሜን እየጨረስኩ ነው። የማልፈልገው ነገር እያደረግኩ አመታት እያስቆጠርኩ ነው። የማልፈልገውን ሁኔታ ውስጥ እየኖርኩ አመታት እያስቆጠርኩ ነው። Life ኤ አጥጋቢ ሳይሆን እድሜ እየገፋ ነው። ሰላሜ በዛው ልክ እየቀነሰ ነው። ለምን incremental ነው። የሆነ ነገር ቀስ በቀስ ካልሰራንበት ማለት ነው የሆነ ጊዜ የለም ላይ በአንድ ጊዜ ሰላም የምናገኝ። መስራት አለብን። ምንም ነገር አሁን ላይ መስራት አለብን። ለወደፊትም ይሁን ለነገም ይሁን አሁን ላይ የሰራናት ነገር ነው። ለምሳሌ ሰላም የምንፈልግ ከሆነ meditate የምናደርገው ሰላም ፈልገን ነው አይደል? Everyday የምናደርገው meditation ነው እንጂ ማለት ቅዳሜና እሁድ ብቻ የምናደርገው meditation አይደለም ሰላም የሚሰጠን። Everyday የምናደርገው meditation ነው። Every አሁን ላይ የምናደርገው ስራ፣ every now ላይ contemplate የምናደርገው፣ በጥልቀት የምናየው፣ ምንም ነገር ሲመጣ ሀሳባችንን ማናምነው ነገር ነው በኋላ ተጨማምሮ ተጨማምሮ ህይወታችን ላይ ትልቅ ለውጥ የሚያመጣው። ስለዚህ ለመለወጥ ራሱ ማለት ነው even ውሸቱን መያዝ አለብን። እጅ ከፍንጅ መያዝ አለብን። አሁን እኔ ስላልኩን እንዳታምኑኝ፣ obviously ነገር ግልጽ ነው። ራሳችሁን ትዋሻላችሁ everyday ስል ማለት ነው። አይ ትሉኛላችሁ አይደል? እኔ ግን ራሴ ላይ አይቼዋለሁ። Everyday ራሴን ዋሻለሁ በየቀኑ። እንዴት አወቅ ካላችሁኝ aware ሆንኩኝ። Aware ስሆን ልብ ስል አብዛኛውን ጊዜ ራሴን እየዋሸሁት ነው። የማይመቸኝ ነገር ይመቸኛል እያልኩ ነው። የማልፈልገው ነገር ፈልጋለሁ እያልኩ ነው። የማይጠቅም ነገር just በተለምዶ ራሴን ዋሽቼው ይጠቅመኛል፣ ያስፈልጋል ምናምን የሚገርም reason ሰጥቼ እያደረግኩት ነው። Which is ውሸት ህይወቴን እየመራው ነው ማለት ነው። ስለዚህ ለራሴ እውነት ስሆን ምንድን ነው sense የማይሰጠኝ ነገር መጠየቅ እጀምራለሁ። ማስመሰል አቆማለሁ። አሁን ለሰውም ለራሴም ማለት ነው። ምንድን ነው purpose ኡ?
ምንድነው የማደርገው? ምንድነው ምክንያቱ? Everything ላይ ከትንሿ እስከ ትልቋ መጠየቅ እጀምራለሁ። ከዛ በኋላ እነዛን እስከዛሬ ራሴን ስዋሻቸው የነበሩት ውሸቶችን አሁን መያዝ ጀምረና ማቆም እጀምራለሁ። እየዋሸን ነው ራሳችንን እንያዝ፣ ስንዋሽና እናቁመው። ብዙ ናቸው። ስለዚህ በትዕግስት ቀስ እያለን መዋሸት እናቁም፣ አናስመስል። እኛንም አይጠቅመንም፣ ሌላውንም አይጠቅመውም። ከእንደገና ቁጭ ብለን meditate ስናደርግ ማለት ነው በ guilt መልክ ይመጣል። አንተ ውሸታም ከሆነ ብሎ ደግሞ ego ኣችን ከእንደገና attack ያደርገናል። ራሱ እየዋሸን ከእንደገና ደግሞ ሰላም ለማግኘት ቁጭ ብለን meditate ስናደርግ፣ ቁጭ ስንል፣ ከራሳችን ጋር ስንነጋገር ራሱ እየመጣ ያስቸግረናል። በ guilt መልክ ማለት ነው። ልክ አውቄ የዋሸው ይመስል ማለት ነው። አትረባም ምናምን እያለ ego ኣችን ራሱ even meditate ስናደርግ መጥቶ ያስቸግረናል። ግን ራሳችንን እንደምንዋሽ ካወቅን፣ which is በተለምዶ የወረስነው ነገር ነው፣ ሰው ያስተማረን፣ አካባቢያችን፣ ሁኔታዎች፣ ሰፈራችን፣ ቤታችን ያስተማረን ነገር እንደሆነ ካወቅን በኋላ ማቆም ነው። አሁን በቃ ራሳችንን መዋሸታችን አይቀርም፣ ግን ስንዋሽ እየያዝን እናቆማለን። ለራሳችን ሀቀኛ እንሆናለን። የማይጠቅመን ነገር አናደርግም፣ አናድበሰብስም፣ አንዋሽም፣ አናስመስልም። ወይም ደግሞ ላለማስመሰል ላለመዋሸት እንሞክራለን። ያስመሰልን የዋሸን ጊዜ ደግሞ እየያዝነው ራሳችንን ሳናልፍ ማለት ignore ሳናረገው ችላ ሳንል እየያዝን እያስተካከልን ያን ጸባያችንን ህይወታችንን መምራት እንጀምራለን ማለት ነው። ራሳችሁን ስትዋሹ እወቁ። ከእንደገና ደግሞ ለራሳችሁ እውነት ስትሆንም እወቁ። ከዛ በኋላ effect ኡን እዩት። ራሳችሁን ዋሻችሁ ጊዜ ምንድን ነው happen የሚያደርገው? ጥሩ ነገር ነው happen የሚያደርገው? ሰላም ነው የሚመጣው? ንዴት ነው የሚመጣው? ምንድን ነው የሚመጣው? እሺ ከእንደገና ደግሞ ለራሳችሁ እውነት ሁኑ። ለራሳችሁ እውነት የሆናችሁ ጊዜ ምንድን ነው የሚመጣው? ጥሩ ነገር ነው የሚመጣው? መጥፎ ነገር ነው የሚመጣው? ለራሳችን እውነት ስንሆን እንጎዳለን? ሞክሩት እስቲ። ትክክል የሆነ ነገር ነው የምናደርገው። እውነት ማለት እሱ ነው። ውሸት ከሆነ ግን አሁን ዋሽተን በኋላ ላይ ማለት ነው በ guilt መልክ ይመጣል፣ በቁጭት መልክ ይመጣል። እንደዚህ ባረግስ ኖሮ ባላረግስ ኖሮ ብሎ ከመጣ ሙሉ ለሙሉ ከልባችን አይደለም ያደረግነው ያን ነገር ማለት። ስለዚህ ለራሳችን እውነት ስንሆን ብዙ ነገሮች ከልባችን ማድረግ እንጀምራለን፣ ትክክለኛ ውጤትም ማግኘት እንጀምራለን ማለት ነው። ለራሳችን ውሸት ስንሆን ግን ጊዜ ምቾት፣ ጊዜ ደስታ ሊሰጠን ይችላል። ግን በኋላ በቁጭት መልክ በ guilt መልክ ይመጣል። አትረባም፣ ዋጋ የለም ምናምን በሚል መልክ ይመጣል። ለምን እናውቃለና ውሸት እንደሆነ obviously guilt አለው፣ ቁጭት አለው በኋላ ላይ። ስለዚህ ትክክል አይደለም። እውነት ከሆነ ግን በኋላ ምንም አይነት ቁጭት የለውም፣ ምንም አይነት guilt የለውም። ትክክል ነዋ። ከአሁን ጋር የሚስማማ ነገር ነው ያደረግነው። ምንም አይነት regret የሌለው ነገር ነው። ምንም አይነት ቁጭት የሌለው ነገር ነው። ግን አሁን ምቾት ላይሰጠን ይችላል። ለራሳችን እውነት ስንሆን comfort ላይሰጠን ይችላል። ግን በኋላ ላይ blameless ነው፣ ትችት የሌለው ነገር ነው የምናደርገው ለራሳችን እውነት ከሆነን። ለራሳችን ውሸት ከሆነን ግን አሁን ሊመቸን ይችላል፣ በኋላ ግን ቁጭትና ትችት ነው ይዞ የሚመጣው። በዚህ መልኩ ደግሞ ሰላም እንደማይገኝ ግልጽ ነው። ስለዚህ ሰላማችንን ለማግኘት ለራሳችን እውነት፣ ለራሳችን true መሆን አለብን። ለራሳችን ሀቀኛ መሆን አለብን ማለት ነው። አሁን ከኛ የሚጠበቀው ራሳችንን ስንዋሽ እየያዝን ማቆም ነው። በቦታው መገኘት ነው። ስንዋሽ በቦታው መገኘት ነው። ከዛ መገምገም ነው። ውጤቱ ምን ሆነ ነው። ራሴን ስዋሽ ሌላውንም ዋሻለሁ obviously። ስለዚህ ራሴን ዋሽቼ ሌላውን ዋሽቼ ምንድን ነው ያገኘሁት ውጤት ምንድን ነው? ደስታ ሰጥቶኛል? ምን ጥሩ ነገር ሰጥቶኛል? ምን መጥፎ ነገር ሰጥቶኛል? ገምግሙት። ለራሳችሁ ሀቀኛ ስትሆኑ ደግሞ ምንድን ነው ያገኘሁት? ሰላም ነው ያገኘሁት? ደስታ ነው ያገኘሁት? ወይስ ምንድን ነው ያገኘሁት? ማለት ምንድን ነው ጥቅሙ? ጥቅም አለው የለውም የሚለውን እንድገመግም ነው። ለምን ከዛ በኋላ የሚያዋጣችሁን እንድትይዙ ነው። ግን generally ቁጭ ብላችሁ meditate ካረጋችሁ የምትታዘቡት ነገር ምንድን ነው? ራሳችንን በጣም ነው የምንዋሸው። ከዛ ያ ውሸት ከእንደገና ተመልሶ meditate ስናረግ ከራሳችን ጋር ስንነጋገር meditation ኣችን ለማበላሸት የሚመጣ guilt trip ይሆናል፣ የቁጭት መንገድ ይሆናል። መጀመሪያ ego ኣችን ዋሾ አለን፣ መዋሸት አሪፍ ነገር ነው ብሎ አሳምኖን ነው የምናደርገው። ከዛ ደግሞ በኋላ ከራሳችን ጋር ስናወራ ደግሞ ለምን አደረግከው ብሎ nag ያደርገናል፣ ይጨቀጭቀናል። አይምሯችን ሁሌ አብሮን ስለሆነ ማለት ነው። ሁልጊዜ ራሳችንን በዋሸን ቁጥር በኋላ ላይ attack ለመደረግ እያመቻቸን ነው። በኋላ ላይ ሊያጠቃን እንደሚመጣ ማወቅ አለብን ማለት ነው። ሰላማችንን እንደሚነጥቀን ማወቅ አለብን። Every ውሸት በኋላ attack ያደርገናል። ይህንን ቁጭ ብላችሁ በጥልቀት ስታዩ meditate ስታደርጉ የምታዩት ነገር ነው፣ ግልጽ ነገር ነው። አዎ በወሬ አዎ በአፍ ብዙ ነገር ተብሏል። ግን ቁጭ በሉና አዳምጡትም ራሳችሁን። አብዛኛውን ጊዜ ጊዜ የሚያቃጥለው እስከዛሬ የዋሻችሁት ውሸት መልሶ attack እያደረጋችሁ ጊዜያችሁን የሚያቃጥለው። ስለዚህ ካሁን ጀምሮ ተባንን አይደል? አሁን ካሁን ጀምሮ ለራሳችን እውነት መሆን ለራሳችን ሀቀኛ መሆን እንጀምር። Thank you for watching. Thank you for listening. Love and respect. Peace.